Subscribe ልቦት ልቦት ጀዛከላህ ኸይር።
የሚያስብበት፣ የሚያስተውልበት፣ የሚያስተነትንበት አቅል ነው ይላሉ። ይህ አእምሮ የምንለው ነገር ማለት ነው። በዛው ልክ ደግሞ አላሁ ዐዘ ወጀል ለሰው ልጅ ሌላ ሁለተኛን ነገር ፈጥሮለታል። የሚያፈቅርበት፣ የሚጠላበት፣ የሚያዝንበት፣ የሚወድበት፣ ከሰዎች ጋር ያለውን መስተጋበር በሙሉ በስሜቱ የሚያስተናግድበት፣ ያ ደግሞ በውስጣችን ያለችው ቀልብ የምትባል ነገር ናት ይላሉ። ሶስተኛው ሁለቱ ተጣምሮ ደግሞ የሚያስተዳድሩት፣ የሚበላበት፣ የሚጠጣበት፣ የሚራመድበት፣ የሚሰራበት፣ የሚለፋበት፣ የሚወጣ የሚወርድበት ደግሞ የሰውነት ክፍል አለው። ሀወል አርካን ማለት ነው። ሰውነታችን፣ እጃችን፣ እግራችን፣ አይናችን፣ ጆሮአችን፣ እነዚህ ሁሉ ነገሮች አላሁ ዐዘ ወጀል ያለ ምክንያት ምድር ላይ ለሰው ልጅ እንደው ዝም ብሎ በስጦታነት አልሰጠውም። ሁሉም የራሳቸው ስራዎች አሏቸው። እነዚህን ስራዎች ያስተነተነ የተረዳና የገባው ሰው ከአላሁ ዐዘ ወጀል ጋር ያማረ ህይወት መኖር ይችላል። እነዚህ ነገሮች ምን እንደሚያስፈልጋቸው፣ ምን ሲያጡ ደግሞ እንደሚሞቱ፣ ምን ሲያጡ ከአላሁ ዐዘ ወጀል እንደሚጣሉ ያልገባው ሰው ደግሞ መንገዱ ሌላ ይሆናል ይላሉ። ያው ስለ አእምሮ ብዙ ተብሏል። አላሁ ዐዘ ወጀልም ቁርአኑን ሲጀምር اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم። አንብብ ብሎ ነው የጀመረው። በዛ በፈጠረህ ጌታ ስም አንብብ። ያ ምንም የማታውቅ የነበርክ ስትሆን ያሳወቀ፣ በማወቅህ ደግሞ ታላቅ ያደረገ፣ ያከበረ፣ ያላቀ። እዚህ እውቀት የሚባል ነገር አላሁ ዐዘ ወጀል ቁርአኑ ላይ ብዙ ነገር ብሎበታል። አላህ የእውቀት መንገዶችን ምሎባቸዋል። አላህ የቁል ኑን ወልቀለሚ ወማ የስጡሩን ይላል። አላህ በፊደል ይምላል። ፊደል በሚጻፍበት ቀለም ይምላል አላህ። ከዛ ፊደልና ቀለም ተጣምረው ደግሞ በሚጽፉት ወይም በሚጻፉት ድርሳናትም አላህ ይምላል። ወማ የስጡሩን ይላል። አላህ የማለበት ነገር ትልቁ ነገር እሱ ነው። አላህ በታላቁ በመጨረሻው ቀን የሰው ልጆች በሙሉ ፍርዳችንን በምንቀበልበት ብቸኛ በምንሆንበት ቀን ምሏል። የአላሁ ዐዘ ወጀል መሐላ የነገሮችን ታላቅነት፣ ቦታቸውን፣ ግዙፍነታቸውን ነው የሚያመላክተው። አላህ በዚህ አላበቃም። የተለያዩ አዋቂዎች የሚፈጠሩበትን መንገድ ከገለጸ በኋላ እርሱ ለመፍራት የሚቀርቡ ሰዎችም አዋቂዎች ናቸው አለ። ኢነማ የኽሻ አላህ ሚን ዒባዲሂ አልዑለማ። ከሰዎች መካከል ወደ እሱ የቀረቡት እሱን የበለጠ የሚፈሩት አዋቂዎቹ ናቸው አለ። አላህ ከዚህም አለፈ። አላህን ከመፍራት ባለፈ አላህ ዘንድ ትልቅ ተክሪም ያላቸው፣ ትልቅ ተሽሪፍ ያላቸው፣ ወደ እርሱ የበለጠ የተጠጉትና የተወደዱት፣ ማንም የማያገኘውን መቃም፣ ማንም የማይደርስበትን ቦታ የሚደርሱትም እንደዚሁ አዋቂዎች ናቸው አለ አላሁ ዐዘ ወጀል። የአላሁ ዐዘ ወጀልን አንድነት ከእርሱና ከመላእክቶች ጋር አብረው መማል የቻሉት፣ መመስከር የቻሉት አዋቂዎች ብቻ ናቸው። አላህ በእርሱ አንድነት ላይ ራሱ መስክሯል። በእርሱ አንድነት ላይ መላእክቶች መስክረዋል። በእርሱ አንድነት ላይ ሌላ የመመስከር ስልጣን የተሰጣቸው አዋቂዎች ብቻ ናቸው። አላህ የቁል ሸሂደ አላሁ አነሁ ላ ኢላሃ ኢላሁ ወልመላኢከቱ ወኡሉል ዕልሚ ቃኢመን ቢልቅስጥ። አላህ በአንድነቱ ላይ መሰከረ፣ ከእሱ ውጭ በእውነት የሚገዙት ጌታ ማንም እንደሌለ ይልና አላህ ምን አለ? መላእክቶችም ይህንን መሰከሩ፣ የእውቀት ባለቤቶችም በፍትህ ላይ ሲሆኑ መሰከሩ አለ አላሁ ዐዘ ወጀል። ከዚህ በላይ ተሽሪፍ፣ ከዚህ በላይ ተክሪም የለም ማለት ነው። እንግዲህ አቅል ያለው ስፍራ ብዙ ነገር ተነግሯል። በአቅል የሚሰሩ ዒባዳዎች ብዙ ናቸው። ተፈኩር ማድረግ አይደል? ማስተንተን፣ የአላህ ፍጥረታት አይቶ መገረም፣ በዛ ውስጥ የአላህን ተአምር ተመልክቶ ታላቅነቱን ማየት፣ መወሰን። አላሁ ዐዘ ወጀል ብዙ የቁርአን አንቀጾች አምጥተዋል። የኔ ተአምራት ናቸው ብሎ የአላህ ተአምራት ለአእምሮ ማስተንተኛ ነው የመጡት። የአእምሮ ዒባዳዎች እነዛ ናቸው። የቁል ላሁ ዐዘ ወጀል ፊ ኪታቢህ። ነቢዩ ሰለላሁ ዐለይሂ ወሰለም ስለዚህ የቁርአን አንቀጽ ሲያነሱ እጅግ በጣም አስገራሚ ነገር ነው የሚናገሩት። አንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ሌሊቱን እግራቸው እስኪሰነጠቅ ጌታቸውን ከለመኑ በኋላ አንድ የቁርአን አንቀጽ በመጨረሻው የሌሊቱ ክፍል ላይ ወረደ። ብዙ ጊዜ ቢላል ወደ ቤታቸው ሲገባ አዛን ለማለት፣ የፈጅርን አዛን ለማለት ብዙ ጊዜ ሲያገኛቸው ከረጅም ዒባዳ በላይ፣ ከረጅም ዒባዳ በኋላ ቢሆንም እንኳን በዛ አይነት ሁኔታ አላገኛቸውም። እንባቸው ሳይቋረጥ እጅግ በጣም አዝነውና ተክዘው ሁለመናቸው ተቀይሮ ቢላል ገባ። ነቢዩ ሰለላሁ ዐለይሂ ወሰለም አሉት፣ ዛሬ በእኔ ላይ የወረደውን የቁርአን አንቀጽ ላንብብልህ አሉት። አላሁ ዐዘ ወጀል እነዛን ሰዎች የልብ ባለቤቶች ብሎ ነው የጠራቸው። በቀንና በሌሊት መፈራረቅ ውስጥ፣ ሰማይና በምድር ውስጥ፣ በሰማይና በምድር መፈጠር ውስጥ፣ በቀንና በሌሊት መፈራረቅ ውስጥ ለልብ ባለቤቶች ብዙ ተአምር አለ ይላል አላህ። ይህን ካለ በኋላ እነዛ የልብ ባለቤቶች ግን ማን ናቸው አለ። አለዚነ የዝኩሩነ አላህ ቅያመን ወቁዑደን ወዓላ ጁኑብህም ወየተፈከሩነ ፊ ኸልቂ ሰማዋት ወልአርድ ረበና ማ ኸለቅተ ሃዛ ባጢለን ሱብሓነክ ቂና ዐዛበ ናር ይላሉ አለ። ጌታችን ሆይ የሚሉ ናቸው። ቀንና ማታ አላህን የሚያስታውሱ ናቸው። ቀንና ማታ አላህን የሚያስታውሱ፣ ቆመውም ተቀምጠውም ተጋድመውም አላህን የሚያወሱ ሰዎች ናቸው። ሕይወታቸው በሙሉ አላህን ከማውሳት ጋር የተገናኙ ሰዎች ናቸው። ዚክር ያው መሐሉ ቦታው ቀልብ ነው። ምላስ ታውጣው እንጂ መሰረቱ ያለው ልብ ላይ ነው። አላህን ማስታወስ፣ ልቡ የማያስታውስ ሰው ምላሱ ብታነበንብም እንኳን አይጠቀምም ከነገርየው። ብዙ ሱብሓነላህ ያለው ሰው ምድር ላይ ልናገኝ ይችላል። መርካቶ ግን ያጭበረብራል። ብዙ እስትግፋር ያለው ሰው ልናገኝ እንችላለን። ከእስትግፋሩ ጋር ሙስባሃውን እንደያዘ ሰው ያማል። ብዙ አላሁ ዐዘ ወጀልን ተዕዚም ተሕሚድ የሚያደርግበት፣ አልሐምዱሊላህ የሚልበት ምላስ አለው። ነገር ግን መከራ በላያዎች ሲነኩት፣ ችግር ሲነካው ጌታውን ያማራል። ወላኪን አሊሳን፣ ምላሱ ግን ሁልጊዜ ምን ትላለች? አልሐምዱሊላህ ትላለች። በሐቂቃው ግን አልሐምዱሊላህ ልብ ውስጥ የለም። በሐቂቃው የአላህ ሰመድነት ልብ ውስጥ የለም። የአላህ መጠጊያነት ልብ ውስጥ የለም። እዚህ ሰውየውን ሲዘክር ልታገኙት ትችላላችሁ። አስሏ ልብ ነው። አላህ የልብ ዒባዳ ባለቤቶች ናቸው ማለቱ ነው። አለዚነ የዝኩሩነ አላህ ቅያመን ወቁዑደን ወዓላ ጁኑብህም ሲል ግን ልብ ብቻውን አይበቃም አለ አላህ። ምን ያስፈልጋል? አእምሮም መስራት አለበት። ወየተፈከሩነ ፊ ኸልቂ ሰማዋት ወልአርድ ረበና ማ ኸለቅተ ሃዛ ባጢለን። አላህ በፈጠራቸው ሰማያትና ምድርም ላይ ያስተነትናሉ። ጌታችን ሆይ እነዚህን እኮ ያለ ምክንያት አላስገኘሃቸውም ይላሉ። የአእምሮ ዒባዳ ይሄ ነው ወንድሞቼ። አላህ ለአካልም ስራ ሰጥቷታል። እንሰግድበታለን፣ እንጾምበታለን፣ ይርበናል፣ እንበላለን፣ እንጠጣለን። በመብላታችን አላህን እናመሰግናለን። በማየታችን አላህ እናመሰግናለን። መልካም እናይበታለን፣ አጅር እናገኛለን። መልካም እንሰማበታለን፣ አጅር እናገኛለን። መጥፎ ከሰማንበት የምንቀጣበት ደግሞ አርካኖች አሉ፣ የሰውነት ክፍሎቻችን ማለት ናቸው። አላህ ለእነዚህም እሱን ማምለኪያም የምንከለከለውንም የምንሰራውንም ነገር አዞባቸዋል። እንሰግዳለን። በሰላቶቻችን ወቅት እጆቻችን፣ እግሮቻችን ሁሉም ዒባዳ ላይ ናቸው። ለሁሉም ዒባዳ ከሰጠ በኋላ አላህ የነዚህ ሁሉ ዒባዳዎች ግን መዘወሪያዋ፣ የነዚህ ሁሉ ዒባዳዎች ግን ወሳኟ መሰረቷ የልብ ዒባዳ ናት አለ አላህ። በልቡ አላህን ያልተገዛ ሰው በአካሉ ቢገዛም አይፈይደውም። የሁሉ ነገር መሽከርከሪያ ይቺ ልብ ናት ወንድሞቼ። ሁሌ ስለ ተዝኪያ ሲወራ፣ ሁሌ ነፍስን ስለ ማጥራት ሲወራ የሚጠራው ሰላት በመስገድ ወይም ሰላት መስገዳችን በመጨመሩ ሳይሆን በሰላት መስገድ ውስጥ የተፈለገበት የልብ ንጽህና መምጣት ነው ወንድሞች። ነፍስን ማጥራት የሚባል ነገር ስናወራ የምናወራው ስለዚህ ልብ ነው። የብዙዎቻችን ልብ እኔን ጨምሮ ወንድሞቼ የታመመ ልብ ነው። ሕክምና ያስፈልገዋል። አሁን እያወራን ለራሳችሁ ብቻ አስተውሉ። በምድር ላይ ማንንም አልጠላም የሚል ሰው ከእናንተ መካከል አለ? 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 አላህ እንድንጠላው ከፈለገው ነገር ውጪ አላህ የሚወደውን ኸልቁን እንኳን የማይጠላ ሰው አለ? አለ? እኔ ስራዎቼ በሙሉ ለአላህ የተቅጣጩ ናቸው፣ ስራዎቼ በሙሉ በኢኽላስ የተሰሩ ናቸው ብሎ አሁን ዛዕም የሚያደርግ ሰው አለ? የሚሞግተኝ አለ? እዚህ አሁን የሰገድነው ሰላት እንኳን ለአላህ ስለመሆኑ እርግጠኞች ነው? አሁን የሰገድነው ሰላት ልብ እርግጠኛ በሆነችው ልክ አላህ ስራዎችን ይቀበላል። ምናልባት ስናልፍ አንድ ወንድማችን ሰላት ስለሚሰግድ ይዞን የገባን ሰው ልንኖር እንችላለን። ምናልባት ሰላት ለምዶብን የምንሰግደው ሰው ልንኖር እንችላለን። አንዳንዶቻችን ያው ከስራ ስንገባ ማረፊያችንም የሆንን ሰዎች አለ። ወንድሞቼ፣ ለአላህ የሚደረግ ነገርን ብቻ ያደረገ ልብ ካለን ነጃ ነን፣ ነፃ ወጥተናል። ዛሬ ላይ ሆኖ በዙሪያው ላሉ ወንድሞቹ ጥላቻ የሌለው፣ ምቀኝነት ያላዘለ፣ ربنا لا تجعلنا في قلوبنا غلا للذين آمنوا፣ ለነዛ ላመኑ ሰዎች ቅንጣት ታክል መጥፎ ጥርጣሬን፣ ቅንጣት ታክል ጥላቻን፣ ቅንጣት ታክል ቂምን አታደርግብን ያሉት ሰዎች ኢማን ያለው ሰው ከመካከላችን ከሌለ ምድር መስተካከል አለባት። እኛም ልባችን መጥራት አለበት። ወንድሞቼ፣ የዒባዳዎች ሁሉ ቁንጮ የልብ ዒባዳ ነው። ብዙ መልካም ስራ ሊኖረን ይችላል። አንድ የልብ መበላሸት ግን ሙሉ መልካም ስራውን ያጠፋዋል። لذا يقال: رب عمل كبير تصغره النية ورب عمل قليل تكبره النية። ንያ የልብ ዒባዳ ነው። ስንት አይነት ስራ አለ፣ ትልልቅ የሆኑ ቢቆጠሩ ተዘርዝረው የማያልቁ የአካል ዒባዳዎች ብዙ ይኖራሉ። ነገር ግን የልብ ንያ ታሳንሰዋለች። ስንት ትንንሽ የሆኑ ቁጥር የማይገቡ የአካል ዒባዳዎች ይኖራሉ። የልብ ንያ ግን ከፍ ታደርገዋለች። ልብ ሲስተካከል ስራ ከፍ ይላል፣ ስራ ዝቅ ይላል። ወንድሞቼ፣ የልብ ዒባዳዎች የአካል ዒባዳዎች ሸርጥ ናቸው። ለምሳሌ አንድ ሰው ለሰላት ሲቆም ሙሉ ሸርጡን ቢያሟላ፣ ከውዱእ ጀምሮ ውዱኡን ጨርሶ ሲያበቃ ጠሃራነቱን አረጋግጦ ከመጣ በኋላ መስጂድ የሚሰግድበት ነገር መልካም መሆኑን ካረጋገጠ በኋላ አላህ ፊት ቢቆምና የዛን ጊዜ ሰላቷ ለመስገድ በቆመበት ወቅት ትንሽ ሱምዓ ይዩልኝ፣ ይስሙልኝ፣ ይታይልኝ ቢገባበት ምንም እንኳን የሰገደው ሰላት ባማረ ድምፅ፣ በረጃጅም አያዎች፣ ባማረ ቅያም፣ ረጅም በሆነ ሩኩዕና ስጁድ ቢሆን እንኳን አላህ ዘንድ ዋጋ የላትም፣ ምንም ዋጋ የላትም። ይወድቃል፣ ይነሳል እንጂ ፋይዳ አይኖረውም። ስለዚህ የልብ መስተካከል የአካልን፣ የስራን፣ የመልካም ተግባርን መስተካከልን ያደርስልናል ማለት ነው ወንድሞቼ። የልብ መስተካከል የመልካም ስነ ምግባር ባለቤት ያደርጋል። የመልካም ስነ ምግባር ምንጭ ሁሉ ያለው ልብ ላይ ነው። አንዳንድ ሰው መንገድም ላይ ስታገኙት ቸር ልትሉት ትችላላችሁ። ይሰጣል አይደል? ሲሰጥ ስታዩት ቸርነት ከተግባሩ የሚመነጭ ሊመስለን ይችላል። ቸርነት ግን በልብ ያለ ነው። ሁሌም ሰዎች መልካም ስራን ለመስራት ምን እንላለን? አህለል ኸይር ፈልጉ እንላለን አይደል? ያው ቀሪዎቻችን አህሉ ሸር ነን ማለት ነው። ነው አይደለም? እንደዛ ማለት እኮ ነው ትርጓሜው አይደል?
እንደው የኸይር ባለቤቶችን ፈልጉ እንላለን። የኸይር ባለቤቶች ገንዘብ የሚያወጡት የኸይር ባለቤቶች ከሆኑ የማናወጣው ሰዎች አህሉ ሸር ነን ማለት ነው፣ ወይም ሲወጣ ማናየው ማለት ነው። ግን ነገርየው መስጠት የልብ ተግባር ስለሆነ ነው። የልብ ሀብታም ያልሆነ ሰው መስጠት አይችልም። ምክንያቱም ሰው የማይሰጠው ድህነት ስለሚፈራ ነው አይደል? አንድ ሰው ከኪሱ ያለውን ብር አውጥተህ ዛሬ ላለ አንድ ሀጃ እንካ አስረክብ ብለው መስጠት ያልቻለው እኮ ልቡ ላይ ምን ስላለ ነው? ምን ስላለ ነው? ፍራቻ ስላለ ነው አይደል? ነው አይደለም? ነው አይደለም? ነው እኮ ወንድሞቼ፣ ባይፈራማ ይሰጥ ነበር። ይሄ ሰውዬ ደግሞ የፈራው ደሃ ሆናለሁ ብሎ ስላመነ ነው ገንዘቡን ሰጥቼ። ደሃ ሆናለሁ ያለው ደግሞ የአላህ ራዚቅነት ልቡ ላይ ስላልገባ ነው። ሰው ዱንያ ላይ የዱንያን ጥቅማ ጥቅሞች ለማግኘት ሲያግበሰብስ ያልገባው አንድ ነገር የአላህ ራዚቅነት ልብ ውስጥ አለመምጣቱ ነው። የአላህ ራዚቅነት ቀልብ ውስጥ ሲመጣ ሰው አይሰርቅም። ይሰርቃል? ይሰርቃል? እንዴት መሰላችሁ? አላህ ምን ይላል? ወፊ ሰማኢ ሪዝቁኩም ወማ ቱዓዱን። ሪዝቃችሁ ያለው ከሰማይ ነው። ነሕኑ ቀሰምና በይነሁም መዒሸተሁም፣ የህይወታቸውን አስፈልጎት ሳይፈጠሩ በፊት ከፍለን ጨርሰናል። የእኛ ስራ ለመልፋት ነው። ክፍልፋዩ ግን ከዛ ነው። አንድ ሰው አጭበርብሮም ሰርቆም ትክክለኛ የሆነ እቃም ለይቶም በሐሰት ይሄ ነገር እውነተኛ ነው፣ ሐላል ነው፣ forged አይደለም፣ second hand አይደለም፣ high copy አይደለም ብሎ አጭበርብሮ ቢሸጠው ከዛ ብር የሚያገኛት 5,000ም ሆነች 10,000፣ 500ም 1 ሚሊዮን የሚሆን የሚያገኛት ገንዘብ ተቀብሎ ኪሱ ከከተታት በኋላ ልብስ የገዛበት ጊዜ፣ የበላበት ጊዜ፣ የጠጣበት ጊዜ ምኑ ናት? እሷ ምኑ ናት? የኖረባት ጊዜ፣ ቤቱን ሰርቶ የኖረባት ጊዜ ምን ሆናለች ያቺ? መኪናውን አስነስቶ ገዝቶ የነዳባት ጊዜ ምንድን ናት ያቺ? ሪዝቁ ናት ወንድሞቼ። እሱ ይሄን ሰውዬ ማለት ነው በሐራምም አገኘው አላገኘውም ያቺ ሪዝቅ እዚህ ከመምጣት አትቀርም ነበረ። ያበላሸው መንገድ ማን ነው? ባለቤቱ ነው። የለበስነው ልብስ፣ የበላነው፣ የጠጣነው፣ የኖርንበት ነገር በጠቅላላ الله عز وجل وفي السماء رزقكم وما توعدون ያለው ነው። ወደድክም ጠላህም ይመጣል አንተ ዘንድ፣ አትጨምሮም አትቀንሰውም። ዛሬ ይሄ ውሃ ለእኔ ያልተከተበ ከሆነ፣ ለእኔ ያልተከተበ ከሆነ እያያችሁት ሳልጠጣ እወጣለሁ። አሁን ኢማን ይሄ ምን ይፈልጋል? ልብ ውስጥ የአላህን ራዚቅነት ማስገባት ይፈልጋል። የልብ ማንነት በተስተካከለ ቁጥር ሰዎች በመልካም ስራ ላይ ይበረታሉ፣ ከመጥፎ ነገር ይርቃሉ። ልብ ውስጥ የአላህ ታላቅነት የገባበት ሰው፣ ልብ ውስጥ የነቢዩ ሰለላሁ ዐለይሂ ወሰለም መንገድ የገባ ሰው ነገርየው ውስጥ ነው ያለው ወንድሞቼ፣ ሌላ ቦታ አይደለም። በ calculation ስላወራው፣ ስላወጣው፣ ስለቀራችሁ፣ ስላነበባችሁ፣ ስላዳመጣችሁ አይደለም። ልክ ልባችሁ ውስጥ እንደሚገባው ነገር ወዳችሁ አፍቅራችሁ እንደምታስገቡት ነገር ሲገባ ነው አንድ ነገር የእውነት የእናንተ የሚሆነው። ዛሬ የሚያስፈልገው የልብ መከፈት ነው። የልብ ዒባዳዎች ሲስተካከሉ የሰው ልጅ ከወንጀል ይርቃል። የአላህ ራዚቅነት የገባውና ልብ ውስጥ የተቀመጠ ሰው፣ አላህ የሚሰጠው ብቻ ነው ያለው ብሎ አምኖ የመጣ ሰው እንደማይሰርቀው፣ እንደማያጭበረብረው፣ የማንንም ሪዝቅ በተጨማሪነት እንደማይፈልገው ከአላህ ጋር ያለው ግንኙነትም እያማረለት ይመጣል። ሰሓቦቹም የተፈተኑት በእነዚህ የልብ ዒባዳዎች ነው። በአካል ዒባዳዎችም አልተፈተኑም። አላህ የመጀመሪያዎቹ የቁርአን አንቀጾች ውስጥ ያወረደው ሰላት እኛ የምንሰግደው መግሪብና ዒሻ እንዳይመስላችሁ። አላህ ምንድን ነው ያለው? يا أيها المزمل قم الليل إلا قليلا نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا።
إن ناشئة الليل هي أشد وطئا وأقوم قيلا። አንተ ተከናናቢ ነቢይ ሆይ፣ ገና ዋሕዩ የወረደ ሰሞን ነቢዩ ሰለላሁ ዐለይሂ ወሰለም ጭንቅ ግራ ግብት ሲላቸው ባለቤታቸው ኸዲጃ ዘንድ ገብተው ሸፍኑኝ ሸፍኑኝ፣ መላኢካው ጅብሪል በዚህም ሲያዩ እሱ ሲሆንባቸው፣ በዛም ሲያዩ እሱ ሲሆንባቸው፣ አድማሱ ሙሉ ሲሞላ ሲጨንቃቸው ወደ ቤታቸው እየሮጡ ሄዱ። እናታችን ኸዲጃ ውስጥ ገቡና ተሸፈኑ። ዘሚሉኒ ዘሚሉኒ ያሉ፣ ሸፍኑኝ ሸፍኑኝ ያሉ ነቢ ሰለም። አላህ ምን አላቸው? አንተ ተሸፋፋኝ ተከናናቢ ነቢይ ሆይ፣ ቁም الليل إلا قليلا፣ ሌሊቱን ቁም ጥቂት ቢሆን እንጂ እንዳተኛ አላቸው። የመጀመሪያው ዒባዳ ሰሓቦች የሰሩት ምንድን ነው? هو قيام الليل። በሰላት አልጀመሩም። እንደኛ እንደዚህ አምስት ወቅት አንድ ሰላት እያሳለፍክ እየመጣ እየሄድክም ሰላት العبادات እንደውም متوافرة በጣም የተሟላች ነበረች። مع ذلك ፈተናው ግን የልብ ነበር እነሱ ዘንድ። ክስተቶች እንደ ምሳሌ እናምጣ። ታስታውሳላችሁ፣ በድር ጦርነት ወቅት ነቢዩ ሰለላሁ ዐለይሂ ወሰለም፣ ወንድሞቼ፣ የበድር ጦርነት ነቢዩ ሰለላሁ ዐለይሂ ወሰለም አቅም ኖሯቸው ፈልገውት ወደውት ተዘጋጅተውበት የገቡት ጦርነት አይደለም። እዚህ አንድ አማራጭ አለ። ጦርነቱን ማካሄድ ወይም አለማካሄድ። የአላህ ትእዛዝ መጣ። ለመጀመሪያ ጊዜ ነው ሙስሊሞች የሚዋጉት። ለመጀመሪያ ጊዜ ነው ከጠላት ጋር ፊት ለፊት የሚቆሙት። የጦር ልምድ የለም፣ ንብረት ኃይል የለም፣ ፈረስ የለም፣ መዋጊያ መሳሪያ የለም። ያላቸው ተዋጊ ቁጥር እጅግ በጣም አነስተኛ ነው፣ ከ1000 አይበልጥም። በ10 ሺዎች የሚቆጠር ጦር ነው የሚገጥሙት። 70 ፈረሰኛ ነው የያዙት፣ የላቸውም ከዛ ውጭ። ነቢዩ ሰለላሁ ዐለይሂ ወሰለም ከማንም በላይ የሚተማመኑበት የኃይላቸው ምንጭ የሆነ ኢማን አለ አላሁ ዐዘ ወጀል ዘንድ የታተመ። انتهى الأمر። ነቢዩ ወጡና ዱዓ ማድረግ ጀመሩ። አላህን በጣም ተማጸኑት። ከአቅም በላይ የሆነ መማጸንን ሲማጸኑት ሐታ ከላያቸው ላይ ያለው ሪዳአቸው ሊወድቅ ሲርገፈገፍ እጆቻቸውን ወደ ሰማይ አድርገው ተገልጠው ብብቶቻቸው ድረስ ዱዓ ሲያደርጉ كفاك مناشدتك لله عز وجل፣ ለጌታ ያለህ ልመናና ማማጸን ይበቃል አላቸው አቡበክር። አላህ አያዋርድህም፣ አያዋርድህም። ብቸኛ አድርጎ እኮ ነው ከሀገር ያስወጣህ። አያዋርድህም። ከዛ ወደ አቡበክር ዞራሉ። አቡበክር ሆይ አሉት፣ እኔ የምፈራው ለእናንተ ለሙሃጅሮቹ አይደለም አሉ። እኔ የምፈራው ለማን ነው? ለአንሳሮቹ ነው። حديث عهد بالإسلام ናቸው። እስልምና ገና አሁን ያወቁት። እናንተ ከኔ ጋር መከራ ደርሶባችኋል። ስሰደድ ተሰዳችኋል። ቤታችሁን ጥላችሁ መጥታችኋል። ገንዘባችሁን በሙሉ ሰጥታችሁኛል። አምናችሁኝ መጥታችኋል። ሁሉ ነገራችሁ እኔ ጋር ነው ያለው አውቃለሁ። አማ ለአንሳር አላውቅም። ሰዓድ ተጠራ። የአንሳሮች አለቃ የነበረው ሰው ማለት ነው። ሰዓድ ከተጠራ በኋላ ያለው ነገር ተነገረው። حل ما حل بنا، الله عز وجل أمرنا أن نقاتل في معركة بدر። በድርን አላህ አዞናል። ምን ትላለህ አሉ። በወቅቱ ነቢዩ ሰለላሁ ዐለይሂ ወሰለም አንሳሮቹ ዘንድ ሲሰደዱ መዲና፣ የመዲና ሰዎች ቃል ኪዳን አስገብተዋቸዋል። ቃል ኪዳናቸው ምን ይላል? نحميك حول المدينة፣ በመዲና ዙሪያ እንጠብቅሃለን፣ ከዛ ውጭ አይመለከተንም ብለዋል። ይሄ ቃል አለ። በድር ከመዲና ውጭ ነው። በድር ከመዲና ውጭ ስለሆነ አሁን ይሄ ቃል ሊፈርስ ነው። እንዴት ነው የሚሆነው? ቃል ሰዓድ ሰማቸው ነቢዩ ሰለላሁ ዐለይሂ ወሰለም፣ يا نبي الله፣ صلوا على النبي صلى الله عليه وسلم፣ የአላህ መልእክተኛ ሆይ አላቸው፣ صلوات ربي وتسليماته عليه። እኛ እኮ እማ نقول نحميك حول المدينة ስንል፣ በመዲና ዙሪያ ነው የምንጠብቅህ ስንል የምናውቀው አንተን ነበር አለ። ولكن يا نبي الله፣ እርሶ ከመጡ በኋላ ግን ማንን አወቅን? አላህን አውቀናል። የገባህበትን ሸለቆ በሙሉ እንሄዳለን። የተጓዝከውን መንገድ በሙሉ እንጓዛለን። እሾሁን አብረን እንረግጣለን። የመጣው ቢመጣ እኛ ደማችንም አጥንታችንም ካንተ ጋር ነው አላቸው። ተመልከቱ፣ በልባቸው ያለው ኢማን፣ በልባቸው ያለው እውነት ተፈተነ። ምንም የሚቸግረው ነገር የለም። ሰዓድ አለቃ ነው፣ የምንችለው እዚህ ድረስ ነው ቢል ይችል ነበር። ህይወታቸውን ለመስጠት ኢማናቸው ተፈተነ። ወንድሞቼ፣ ሲፈተን አላህ አሉ። በድርን አሸነፉ። ተሐቀቀት ከሊመት ላኢላሃ ኢለላህ ፊ ቁሉብህም ማለት ነው። ላኢላሃ ኢለላህ የምትለው ከሊማ ልባቸው ውስጥ እውነት ሆነች ማለት ነው። ሁለተኛው ማዕረካ ግን ኡሑድ መጣ ወንድሞቼ። ማዕረከት ኡሑድ ሲመጣ ነቢዩ ሰለላሁ ዐለይሂ ወሰለም የመጀመሪያውን ጦርነት ያሸነፈ ሰው ነው ያላቸው። አንሳሮቹም ሙሃጅሮቹም አብረዋቸው ናቸው። እነዛ ለበቀል ነው ተዘጋጅተው የሚመጡት። ጦርነቱ ሲገቡ በቂ ዝግጅት አለን፣ ተዘጋጅተውበት ገቡ። በዛች ሩማት በምትባል ኮረብታ ላይ ተከላካይና ቀስተኛ የሆኑ ሰዎችን ነብዩ ሰለላሁ ዐለይሂ ወሰለም አስቀመጡ። እኔ እስከምነግራችሁ ድረስ አሉ፣ እኔ እስከምነግራችሁ ድረስ ከዚህች ምን እንዳትወርዱ፣ ከዚህች ኮረብታ እንዳትወርዱ። አብቅቷል ብዬ እኔ ስነግራችሁ ውረዱ ስላችሁ ትወርዳላችሁ አሉ። አሁን የነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝን መኖር የሚባል ነገር ደግሞ መጣ። የቁሉ ላሁ ዐዘ ወጀል ፈላ ወረቢክ ላ ዩእሚኑን ሐታ ዩሐኪሙከ ፊማ ሸጀረ በይነሁም ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما አለ አላህ። ፈላ ወረቢክ በጌታ ይሁንብኝ አላመኑም አንተን በጉዳዮቻቸው ላይ ፈራጅ አድርገው እስካላስቀመጡህ ድረስ፣ በፈረድከው ፍርድ ዙሪያ ደግሞ ቅንጣት ታክል ጥርጣሬ በልቦናቸው ሳይገባ እጅ መስጠትን ሙሉ በሙሉ ካልሰጡ አላመኑም እነዚህ ሰዎች አለ አላህ። አላመኑም። አያችሁ፣ ኢማን ልብ ላይ ለአላህና ለመልእክተኛው መሰጠት ነው ወንድሞች፣ መሰጠት ነው። ያልተሰጠ ልብ ስራ አይሰራም። ማዕረከት ኡሑድ ተጀመረ። ሙስሊሞቹ ሲያዩ እያጠቁ ነው። የቁረይሾቹም ጦር አፈገፈገ። ከጀርባ ግን አንድ ጦረኛ ትተዋል። ኻሊድ ብን ወሊድ የሚመራው አንድ ፈረሰኛ የያዘ፣ አንድ ፈረሰኛ ብርጌድ በሉት እንዳሁኑ ጊዜ የያዘ አንድ ጦረኛ ከተራራው በስተጀርባ በኩል አለ። አላኩል ያህል ሙስሊሞቹ ማባረር ጀመሩ። ማባረር ሲጀምሩ አልቅስመቱ ልቅስማ አሉ። ምርኮ ምርኮ፣ ድርሻችን ድርሻችን እንዳያመልጠን አሉ። ምን ላይ ያሉት? ምን ላይ ያሉት? ኮረብታው ላይ ያሉት። አማ የነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ምንድን ነበረ? እኔ እስከምነግራችሁ አትውረዱ። አሁን ምንና ምን ተወዳደረ? ዱንያና የነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ፣ የጦር ምርኮና የነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ፣ ወርቅና የነቢዩ ሰለላሁ ዐለይሂ ወሰለም ፍቅር፣ ዱንያና የነቢዩ ሰለላሁ ዐለይሂ ወሰለም ክብር፣ እነዚህ ተወዳደሩ። ከፊሎቹ አንወርድም አሉ። እንዴት እንወርዳለን? ነቢዩ ሰለላሁ ዐለይሂ ወሰለም እንዳትወርዱ ብለዋል። እንዴት እንወርዳለን? እንዴት እንወርዳለን? ከፊሎቹ ምርኮ ላይ አመልጠን ነው፣ አሸንፈናል። ካሸነፍን በኋላ ምርኳችንን እንሰብስብ፣ በኋላ ላይ መከፋፈሉ ሲመጣ እንከፋፈለዋለን። ኢንተሃ። ልቦቻቸው ተለያዩ። የልብ መለያየት ዒባዳን ያወርዳል፣ መጥፎ ነገር ላይ ይጥላል። አያችሁ፣ የሁሉም ነገር መሕወሩ ልብ ነው ወንድሞች። አላህ ልቦናቸው ሲለያይ የህዝብን ሁሉ ክብርና ሞገስ ምን ያደርገዋል? ይጥለዋል። ዛሬ በውስጣችን ያለ ልዩነት ከአንገት በታች ስለወረደ ምንም ክብርና ሞገስ የለንም። ነው አይደለም? ነው አይደለም? አንድ ላኢላሃ ኢለላህ ላለ ወንድምክ ያለህ ምቀኝነት፣ ያለህ ጥላቻ፣ የእንትና ቡድን ነው፣ የእንትና ቡድን ነው፣ የእንትና ጀማዓ ነው፣ የዚህ ሰው ነው፣ የዛ ሰው ነው ብለህ ልቦና ተሰንጥቆ አላሁ ዐዘ ወጀል ከኡመቱ ላይ ክብሩን ያነሳዋል። አይደለም? ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም። አትለያዩ፣ ልቦናችሁ አይለያይ፣ አትነጣጠሉ። ልቦናችሁ የተነጣጠለ ጊዜ ትሸነፋላችሁ፣ ትዋረዳላችሁ፣ ክብርና ሞገሳችሁ ይወርዳል። ክብርና ሞገሳችሁ ይወርዳል። የልብ መለያየት ሚሕወሩ እዚህ ነው ያለው ወንድሞቼ። አላህ የሀሳብ መለያየት ችግር የለውም። አእምሮ ላይ ሰው ጂምናስቲክ ሊሰራ ይችላል። ሐላል ነው ሐራም ነው يجوز ولا يجوز ምናምን ሊል ይችላል። እዚህ አእምሮ ላይ ነው የሚያልቀው ነገር ይኸው። ከአንገት በታች ሲወርድ ግን ክብር ያወርማል። على كل حال ግማሾቹ ገኒማ ፍለጋ ወረዱ። القسمة القسمة والغنيمة الغنيمة። የኻሊድ ብን ወሊድ ጦር መጣና የወረዱትንም አንድ ላይ ከጀርባ ሳንድዊች አደረጋቸው። ከጀርባ ሌላ ጦር መጣ፣ በዚህ በኩል ተያዙ፣ ጦርነቱን ተሸነፉ። የሆነው ሆነ። አላህ ምን አለ? ሱረት አልዕምራን አላህ ምን አለ? እነዛን ሰሓቦች፣ እነዛን ከዋክብቶች፣ በዱንያ ላይ እንደነሱ አይነት መከራን ያልተቀበሉትን ህዝቦች وزلزلوا ያላቸው حتى يقول الرسول والذين آمنوا معه متى نصر الله የአላህ ድል የታለ እስኪሉ ድረስ የተገረፉትን፣ የደሙትን፣ የሞቱትን፣ ከቤታቸው ከቀያቸው የተፈናቀሉትን ሰዎች አላህ ምን አላቸው? منكم من يريد الدنيا ومنكم من يريد الآخرة። ከእናንተ መካከል ዱንያ የሚፈልግ ሰው አለ፣ ከእናንተ መካከል አኺራን የሚፈልግ ሰው አለ። ሰሓቦቹ አለቀሱ፣ ተረበሹ፣ አልቻሉም። ከአቅማቸው በላይ ሆነባቸው ወንድሞቼ። የአንድ ሰው ለቅሶ ግን ማብቂያ አጣ። ቢጠብቁት ቢጠብቁት ለቅሶ ሊያበቃ አልቻለም። ከእነርሱ መካከል ለቅሶ ያላበቃው ሰው አባበክር ረዲየላሁ ተዓላ አንሁ ነበር። ወቃል ما الذي يبكيك يا أبا بكر? እኛ እኮ አሉ ከእናንተ መካከል ዱንያን የሚፈልግ፣ ከእናንተ መካከል አኼራን የሚፈልግ ሰው አለ ተብሏል። ስለዚህ እኛ አኼራ የሚፈልግም አለ ስለተባለ ከመካከል አንደኛችን የአኼራ ልንሆን እንችላለን ወይ ጓደኛችን የአኼራ ሊሆን ይችላለን። ለዛ ነው ለቅሷችን ያቆመው አሉት። አንተ እኮ من العشرة المبشرين بالجنة፣ الله عز وجل በዱንያ ላይ የጀነት መሆንህን መስክሮልሃል። አልመሰከረም? መስክሯል። አንተ ما الذي يبكيك? ምን ያስለቅስሃል? አትሰሙም እንዴ? አላህ እኮ ያለው አኼራን የሚፈልግ አለ አለ እንጂ እኔን የሚፈልግ አለ አላለም። እኔ እኮ አላህን ነው የምፈልገው፣ ليس الآخرة። هو الإيمان። ልብ ሲስተካከል የሰው ልጅ ርቀቱ፣ የእይታ ርቀቱ እዚህ ጋር ነው የሚደርሰው። ዱንያን አልፈልግም ምናምን አይልም፣ አላህን ነው የምፈልገው ይላል። ወንድሞቼ፣ ችግራችን ያለው ሁሌም ልባችን ወደ አላህ በመቅጣጫቷና ባለመቅጣጨቷ ውስጥ ነው ያለው። ለምሳሌ ቤተሰባችሁ ጋር ስትገቡ፣ ልጆቻችሁን ስታሳድጉ፣ ትምህርት ቤት ስታስገቧቸው ምናምን ምንድን ነው ውስጣችሁ ያለው ነገር? እስቲ ራሳችሁን ፈትሹት። እንደው የሚያጋጥመኝን ነገር እያሰብኩ ስለሆነ ማወራው ነው የምነግራችሁ። አንድ ወንድም አንድ ልጁን አንድ ጓደኛው፣ ጥሩ ገንዘብ ያለው ጓደኛው ከአንድ ትምህርት ቤት አወጣና ሀብታም የሚባል ትምህርት ቤት ውስጥ ለፉክክር ነው፣ ይሄ የተለመደ ነገር ሆኗል፣ አስገባ። እሱን ከማን አንሽ ያለና ከዚህ አውጥቶ አስገባ። ለምን ቀየርክ ትምህርት ቤቱን አልኩት። ያው ልጄ፣ እሱ ባመጣው ቋንቋ ልንገራችሁ፣ በእንግሊዝኛ ስለሆነ ያው ልጄ strata ው እንዳይበላሽ ነው አለኝ። Status ኡ እንዳይበላሽ ነው አለኝ። ገብቷችኋል? هذه الدنيا الله عز وجل ዘንድ የዝንብ፣ ዝንብ ታውቃላችሁ? ዝንብ ምን ያህል ቆሻሻ ነው። ምን ያህል ቆሻሻ ነው ዝንብ። ዝንብ እኮ ጭንቅላታችን ላይ ቢቀመጥ እንታገሳለን? ሰከንድ እንታገሳለን? ወንድሞቼ ትታገሳላችሁ? እጃችሁ ራሱ እኮ unconsciously ሳታስቡት ምን ያደርጋል? ይውለበለባል አይደል? ይውለበለባል አይደል? ምክንያቱም ዝንብ ነው። ዝንብ ቆሻሻ ነው። ጭንቅላታችሁ ላይ ቆሻሻ ይቀመጣል። أليس كذلك? የዝንብ ክንፍ ምንድን ነው? የዝንብ ክንፍ ምንድን ነው? ቆሻሻ መሸከሚያው አይደለም እንዴ? ቆሻሻ እኮ የሚሸከመው በክንፉ ነው አይደል? ከዝንቡ ራሱ ቆሻሻው የሚሸከመው በክንፉ ነው። አላህ ምን አለ? لو تساوي هذه الدنيا جناح بعوضة عند الله عز وجل፣ الله عز وجل ዘንድ እቺ ዱንያ የምትባል ነገር የዝንቡን ክንፍ ያክል ቦታ ቢኖራት ኖሮ ما سقى الكافر في هذا الدنيا شربة ماء፣ አይጠጣም ነበር። ካፊር የሚባል ሰው፣ በአላህ ላይ የካደ ሰው አንዲት ብርጭቆ።